ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። የአየር ንብረት ለውጥን ለመቋቋምና ለመከላከል ኢትዮጵያ እያከናወነቻቸው ለምትገኘውና መሰል ፕሮጀክቶች ዓለም አቀፉ ማህበረሰብ ድጋፍ ማድረግ እንደሚገባው ፕሬዚዳንት ታዬ አጽቀሥላሴ ገለጹ። በአዘርባጃን ባኩ እየተካሄደ የሚገኘው 29ኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ ኮፕ 29 ዛሬ ሶስተኛ ቀኑን ይዟል። የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ በዚህ ጉባኤ ላይ ንግግር አድርገዋል። ፕሬዚዳንቱ በንግግራቸው የአረንጓዴ አሻራን ኢኒሼቲቭ ጨምሮ ኢትዮጵያ በተፈጥሮ ሀብት ጥበቃና እንክብካቤ ረገድ የምታካሄዳቸውን ዋና ዋና ተግባራት አስረድተዋል። በተጨማሪም እንዲህ አይነት ጥረት እንዲጎለብት ዓለም አቀፍ ድጋፍ እንደሚያስፈልግ መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ሁሉም ኢትዮጵያዊ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስኪጠናቀቅ የሚያደርገውን ድጋፍ አጠናክሮ መቀጠል እንደሚገባው በኡጋንዳ የኢትዮጵያ አምባሳደር እጸገነት በዛብህ አሳሰቡ። በኡጋንዳ ካምፓላ ነዋሪ የሆኑት ወይዘሮ ብሄር ክፍሌ ለህዳሴ ግድብ ፕሮጀክት ማጠናቀቂያ የ31425 የአሜሪካ ዶላር ቦንድ ግዢ ፈጽመዋል። ወይዘሮ ብሄር በካምፓላ የኢትዮጵያ ኤምባሲ ተገኝተው የቦንዱን ግዢ የፈጸሙ ሲሆን ሰነዱንም በኡጋንዳ ከኢትዮጵያ አምባሳደር እጸገነት በዛብህ ይመኑ እጅ ተረክበዋል። አምባሳደር እጸገነት በዚህ ወቅት ባደረጉት ንግግር የታላቁ ህዳሴ ግድብ የሀገራችን ኩራት መሆኑን ገልጸው ሁሉም ኢትዮጵያዊ ግድቡ እስኪጠናቀቅ ድረስ የሚያደርገውን ርብርብ አጠናክሮ መቀጠል እንዳለበት አሳስበዋል። ወይዘሮ ብሔርና ቤተሰቦቻቸው የህዳሴ ግድብ ግንባታ ከዳር እንዲደርስ በተደጋጋሚ እያደረጉት ላለው ድጋፍም ምስጋናቸውን አቅርበዋል። የቦንዱን ግዢ የፈጸሙት ወይዘሮ ብሔር ክፍሌ በበኩላቸው የታላቁ ህዳሴ ግድብ ለኢትዮጵያ ልማት ከፍተኛ አስተዋጽኦ ያለው ሀገራዊ ፕሮጀክት መሆኑን አንስተዋል። ግድቡ እስከሚጠናቀቅ ድረስም ድጋፋቸውን አጠናክረው እንደሚቀጥሉ መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። በ2017 በጀት ዓመት የመጀመሪያ 3 ወራት በሰዓት 6456.65 ጊጋዋት ሰዓት ኢነርጂ መመረቱን የፕላንና ልማት ሚኒስቴር አስታወቀ። በፕላንና ልማት ሚኒስቴር የኢኮኖሚ ትንተና ፖሊሲ መሪ ዋና ስራ አስፈጻሚ አቶ ሀብታሙ አስፋው እንደገለጹት በ2017 በጀት የመጀመሪያ 3 ወራት በሀገር አቀፍ ደረጃ በሰዓት 6456.65 ጊጋዋት ኢነርጂ ተመርቷል። በ2017 በጀት የመጀመሪያ 3 ወራት በሰዓት የተመረተው ኢነርጂ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር በ1706.25 ጊጋዋት ኢነርጂ እንደሚበልጥ አስረድተዋል። ጠቅላላ በሰዓት ከተመረተው 6456.65 ጊጋዋት ኢነርጂ 4300.58 ጊጋዋት ለኢትዮጵያ ኤሌክትሪክ ኃይል አገልግሎት መተላለፉን አስታውቀዋል። በሰዓት 305.34 ጊጋዋት ለከፍተኛ ኢንዱስትሪዎች መተላለፉና ለዳታ ማዕከል 886.74 ጊጋዋት ሰዓት መተላለፉን ጨምረው መግለጻቸው ተመላክተዋል። የመስመር ዝርጋታን በሚመለከትም በሩብ ዓመቱ 437.43 ኪሎ ሜትር መስመር መዘርጋቱንም አስረድተዋል። በሩብ ዓመቱ ከአባይ ግድብ ብቻ 1445.5 ሜጋዋት ኃይል የመነጨ ሲሆን የአባይ ግድብ የፕሮጀክት አፈጻጸም 97.6% መድረሱን ለኢፕድ አመልክተዋል። ዓለም አቀፉ የጋዜጠኞች መብት ተሟጋች ተቋም ሲፒጄ ከ5 ዓመታት ወዲህ ያለው የኢትዮጵያ የፕሬስ ነጻነት ይዞታ እጅጉን አሽቆልቁሏል አለ። የጋዜጠኞች መብት ተሟጋች ኮሚቴ ሲፒጄ ይህንን የገለጸው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ህዳር 3 ቀን 2017 ዓ.ም ከሚያካሄደው 47ኛው ጉባኤ በፊት የኢትዮጵያን የ5 ዓመታት የፕሬስ ነጻነት አስመልክቶ አካሄድኩት ያለውን ግምገማ ሪፖርት ባቀረበበት ወቅት ነው። በዚህም የኢትዮጵያ ጋዜጠኞች እየደረሰባቸው ያለውን የዘፈቀደ እስር፣ አካላዊ ጥቃት፣ እንግልትና ከፍተኛ የህግ ገደብ በዝርዝር አቅርበዋል። ባለፉት 5 ዓመታት በሀገሪቱ ማሻሻያዎች ቢደረጉም የኢትዮጵያ የመገናኛ ብዙሃንና የጸረ ሽብር ህጎች አሁንም ተቃዋሚዎችን ለማሳደድ፣ የሚዲያ ተቋማትን ለመዝጋት እንዲሁም የውጭ ጋዜጠኞችን ከሀገር ለማባረር አገልግሎት ላይ እየዋሉ ነው ሲል ሪፖርቱ አመልክቷል። በሌላ በኩል የጋዜጠኞች የሙያ ማህበርና የሰብአዊ መብት ድርጅቶች በጋራ ባወጡት መግለጫ በመገናኛ ብዙሃን አዋጁ ማሻሻያ አስፈላጊነት ላይ ገለልተኛ ጥናት ባልተደረገበት፣ በቂ የባለድርሻ አካላት ውይይት ባልተካተተበት ሁኔታ ረቂቁ ለሕዝብ ተወካዮች ምክር ቤት እንዲጸድቅ መቅረቡ እንዳሳሰባቸው አስታውቀዋል። እንዲሁም በአዋጁ ከለላ ተሰጥቷቸው የነበሩ የቁጥጥርና ሚዛን መጠበቂያዎች በረቂቅ አዋጁ ሊሻሩ የሚችሉ መሆናቸው አሳሳቢነቱን በእጅጉ እንደሚጨምር መግለጻቸው የሚታወስ ነው። በጋምቤላ ክልል ኑዌር ብሔረሰብ ዞን ጂካ ወረዳ በክረምት ወንዝ ሙላትና በጎርፍ ምክንያት ተፈናቅለው ከነበሩት ዜጎች መካከል ከ20 ሺህ የሚልቁት ወደ ቀያቸው መመለሳቸውን የወረዳው አስተዳደር አስታወቀ። በክልሉ ባለፈው ክረምት በአምስት ወረዳዎች የጣለውን ከባድ ዝናብ ተከትሎ የባሮ ወንዝ ከመጠን በላይ ሞልቶ ወደ ውጭ በመፍሰሱ በተከሰተ የጎርፍ መጥለቅለቅ ከ41 ሺህ በላይ ሰዎች መፈናቀላቸው ይታወሳል። በኑዌር ብሔረሰብ ዞን ጂካዎ ወረዳም በተመሳሳይ የጎርፍ አደጋ ከ26 ሺህ የሚበልጡ ዜጎች ተፈናቅለው እንደነበር የተናገሩት አቶ አንድሪው የተወሰኑ ዜጎች አሁንም በመንገድ ዳር ተጠልለው እንደሚገኙ ለዶይቼ ቬለ ገልጸዋል። ወደ መኖሪያቸው ከተመለሱት ውስጥ ሁለቱ እንዳሉት አብዛኞቹ ተፈናቃዮች ለረጅም ጊዜ የሰብአዊ እርዳታ ሳያገኙ መቆየታቸውን ገልጸዋል። የወረዳው አስተዳዳሪ ወደ ቤታቸው ያልተመለሱት ጥቂት ሰዎች ናቸው ቢሉም አሁንም በርካታ ሰዎች በዘመድ አዝማድ ቤት እንዲሁም በመንገድ ዳር በሸራ ውስጥ ተጠልለው እንደሚገኙ ነዋሪዎቹ ተናግረዋል። በክልሉ ጂካዎ ዋን ሁሃና ላይ በተባሉ ወረዳዎች ውስጥ በጎርፍ ምክንያት ከ40 ሺህ በላይ ሰዎች ተፈናቅለው እንደነበር የወረዳው የአደጋ ስጋት ስራ አመራር ጽሕፈት ቤት መረጃ ያመለክታል። የውጭ ዜና። በሶማሊላንድ አራተኛው ፕሬዝዳንታዊ ምርጫ መካሄድ ጀመረ። በስድስት ክልሎች በተዘጋጁ 2648 የምርጫ ጣቢያዎች መራጮች ድምፃቸውን እየሰጡ መሆኑ ተገልጿል። በምርጫው የወቅቱን ገዥ ፓርቲ የሰላም የአንድነትና የእድገት ፓርቲ ኩልምዬ በመወከል ፕሬዚዳንት ሙሴ ባሂም፣ ተፎካካሪ ዋዳኒ ፓርቲን በመወከል አብዱራህማን መሐመድና የሰላምና ዊልፌር ፓርቲን በመወከል ደግሞ ፋይሰል አሊ እጩ ሆነው ቀርበዋል። በየ5 ዓመቱ የሚካሄደው ፕሬዝዳንታዊ ምርጫ ሶማሊላንድን የሚመራ ፕሬዝዳንት ቀጥታ የሚመረጥበት ነው። ከፕሬዝዳንታዊ ምርጫ ጎን ለጎን አብላጫ ድምፅ ያገኘና በቀጣይ 10 ዓመታት ከፖለቲካ ማህበርነት ወደ ፖለቲካ ፓርቲነት የሚያድጉ እንዲሁም ፕሬዝዳንታዊ እጩዎችን የማቅረብ መብት የሚኖራቸው ሶስት ፓርቲዎች የሚመረጡበት ምርጫም እየተካሄደ ይገኛል። በዚሁ በፓርቲዎች ምርጫ ሰባት የፖለቲካ ማህበራት እየተሳተፉ እንደሚገኙም ታውቋል። በሶማሊላንድ ምርጫ ከ1.2 ሚሊዮን በላይ መራጮች የተመዘገቡ ሲሆን ከ13 ሺህ በላይ የምርጫ አስፈጻሚዎች ምርጫውን እያስፈጸሙ ይገኛሉ። እንዲሁም ከ8 ሀገራት የተውጣጡ ታዛቢዎች ምርጫውን እየተከታተሉ እንደሚገኙ ያገኘነው መረጃ ያሳያል። የየመን ሁቱ አማጽያን በሁለት የአሜሪካ የጦር መርከቦች ላይ የሰነዘሩት የሚሳኤል ጥቃት መክሸፉን ፔንታገን አስታወቀ። የፔንታገን press secretary የአየር ኃይል ሜጀር ጀነራል ፓት ራይደር ማክሰኞ ህዳር 3 2017 ዓ.ም ለጋዜጠኞች እንደተናገሩት ጥቃቱ በመክሸፉ መርከቦቹ አልተጎዱም፣ በሰው ላይ የደረሰ ጥፋት የለም ብለዋል። የአሜሪካ ማዕከላዊ እዝ በየመን በሚገኙ የሁቱ የጦር መሳሪያ ማከማቻ ማዕከላት ላይ ያደረሰውን ተከታታይ የአየር ድብደባ ተከትሎ የተሰነዘረ ጥቃት ነው ሲሉም ጨምረው አስረድተዋል ሲል ቢቢሲ ዘግቧል። ጥቃቱ የተፈጸመው በኢራን የሚደገፈው አማጺ ቡድን በቀይ ባህርና በኤደን ባህረ ሰላጤ መካከል ባለው የባቤል መንደብ ሰርጥ በሚንቀሳቀስበት ወቅት ነው ተብሏል። በየመኑ ሁቱ የሚተዳደረው አልማሲራ ቲቪ የተሰኘው የቴሌቪዥን ጣቢያ በበኩሉ ተከታታይ የአየር ድብደባው በሁለቱ የአሜሪካ የጦር መርከቦችና በአረብ ባህር ላይ በሚገኝ ሶስተኛ መርከብ ላይ ያነጣጠረ እንደነበር ገልጿል። በመጨረሻ ቢሊዮነሩ ኤለን መስክ አዲስ በሚቋቋመው የውጤታማነት ቢሮ ወይም Department of Government Efficiency ተቋም እንዲመሩ በተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ተሾሙ። መስክና የቀድሞ የሪፐብሊካን ፕሬዚዳንታዊ እጩ ቪቬክ ራማስዋሚ ትራምፕ የተጓተተውን የመንግስት አሰራር በማሳጠር ቀልጣፋ ስርዓት እንዲኖር ያስችላል ያሉትን አዲስ የተቋቋመውን Department of Government Efficiency ወይም የውጤታማነት ቢሮ እንደሚመሩ ታውቋል። መስክም በትራምፕ ከተሰጣቸው ኃላፊነት በተጨማሪ የግዙፍ ማህበራዊ ሚዲያ ኤክስ፣ የቴስላና የስፔስ ኤክስ ኃላፊ ሆነው ይቀጥላሉም ተብሏል። ትራምፕ እንዳሉት አዲሱ ዲፓርትመንት መጠነ ሰፊ የመዋቅር ለውጥ ለማፋጠንና የቢዝነስን አሰራር ለመፍጠር ከዋይት ሀውስና ከበጀት ቢሮ ጋር እንደሚሰራም አመልክተዋል። ሹመቱ ትራምፕ እንዲመረጡ በርካታ ቢሊዮን ዶላሮች ያፈሰሱትን ኤለን መስክ የበለጠ ተጽዕኖ ፈጣሪ እንዲሆኑ የሚያደርግ ነው ተብሏል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ሲተላለፍ የነበረው የሰዓቱ ዜና የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ አመሰገንን። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደረግኩኝ። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።